ብዙ ጊዜ ማንኛውንም ነገር ለማድረግ ስናስብ በጣም ከባድ የሚሆነው ድርጊቱን መጀመሩ ላይ ነው። ነገር ግን ለ2 ደቂቃ ብቻ ለማድረግ ከወሰንን በድርጊቱ የመቀጠል እድላችን ከፍተኛ ነው። ግን ለምን 2 ደቂቃ ብቻ? አእምሯችን ብዙ ጊዜ ጥሩም ይሁን መጥፎ የሚወደውንና የለመደውን ነገር መተው አይፈልግም። ግን ለ2 ደቂቃ ብቻ ብለን ካሳመንነው በጣም አጭር ጊዜ ስለሆነ ይታዘዘናል። ይህንን የ2 ደቂቃ ህግ በመንፈሳዊ ህይወታችን እንዴት እንደምንተገብረው ደግሞ እንይ። ለምሳሌ የተለማመድነውን ኃጢአት የማድረግ ሀሳብ ልክ ወደ አእምሯችን ሲመጣ ወዲያውኑ ለሚሰማን ስሜት እጅ ከመስጠታችን በፊት ለ2 ደቂቃ ብቻ የሚሰማንን ሀሳብና ስሜት ይዘን ወደ ኢየሱስ ለመምጣት ቃል እንግባ። የ Man's Search for Meaning መጽሐፍ ደራሲ ቪክተር ፍራንክል ሲናገር ወደ አእምሯችን በሚመጣ ሀሳብና በምንሰጠው ምላሽ መካከል የመምረጫ ጊዜ አለ። በዛ ጊዜ ምን አይነት ምላሽ እንደምንሰጥ የመወሰን ኃይል አለን። እድገታችንና ነጻነታችን በዛሽ ቅጽበት በምንሰጠው ምላሽ ላይ ይወሰናል ይላል። ይህ ማለት ለመጸለይ 2 ደቂቃ ስንወስድ ወደ አይምሯችን እየተምዘገዘገ የሚመጣውን የኃጢአት ሀሳብ ከመንገድ እናስቆመዋለን። ጥናቶች እንደሚያሳዩት ደግሞ ሆን ብለን ትኩረታችንን ወደ ሌላ ተግባር በመቀየር አእምሯችን ውስጥ የሚመጡትን አሉታዊ ሀሳቦችን መግታት ይቻላል። Technical term ኡም cognitive interruption ወይም thought interruption ይባላል። የ2 ደቂቃ የጸሎት ጊዜ መውሰድ አእምሯችንን አውቶማቲክ እና ስሜታዊ ምላሾችን ከመውሰዱ በፊት አስቁመነው ከግባችን ጋር የሚሄድ አዎንታዊ ምላሽ ለመስጠት እድል እናገኛለን ማለት ነው። Theologian ዳላስ ዊላርድ ሲናገር የሰው ልጆች ያለን ትልቁ ነጻነት አእምሯችን እንዲያስብ የምንፈልገውን ነገር የመምረጥ ኃይል አለን ይላል። ይህን ሀሳብ practical ስናደርገው በፈተና አፋፍ ላይ ሆናችሁ በኃጢአት ከመውደቃችሁ በፊት በጉልበታችሁ ክርስቶስ ኢየሱስ ፊት ወድቃችሁ ለ2 ደቂቃ ጌታ ሆይ፣ በዚህ ደቂቃ ከዚህ ከረከሰ ሀሳብ ጋር ያለኝን ትግል ተመልከት፣ እባክህ ይህንን ልማድ የምጠላበትን አቅም ስጠኝ፣ ለአንተ በሚኖረኝ ፍቅርም ቀይርልኝ ብላችሁ ጸልዩ። አንድ ለመዋጥ የሚከብድ እውነት ልንገራችሁ። Anytime በኃጢአት የምንወድቀው በዛሽ ቅጽበት ለእግዚአብሔር ካለን ፍቅር ይልቅ ለምንሰራው ኃጢአት ያለን ፍቅር ስለበለጠ ነው። የኃጢአት ልምምዳችን ሊሰጠን ቃል የገባልን እርካታና ደስታ እግዚአብሔር ሊሰጠን አይችልም ብለን ስላመንን ነው። ለዛ ነው theologian ቻርልስ ስፐርጅን የቅርብ ጓደኛዬን የገደለውን ኃጢአት እንዴት መውደድ እችላለሁ አለ።